እናላችኋለው። እንደገና ጀመረ ቪዲዮ። እሺ okay። ለማንኛውም ያው የአብይ ቤት እዚህ ጋር ነው ያለ፣ እዚህ ጫካ ውስጥ ማለት ነው። 4 ኪሎ ይባላል እዚህ ጋር ማለት ነው። ከዛ ጀምሮ፣ ከዚህ ጀምሮ፣ ከዚህ ጋር ጀምሮ እዚህ መጨረሻ ከዚህ ጀምሮ ማለት ነው ወደዚህ ጓደኞቹና እሱ ማለት ነው የሚኖሩበት እዚህ ጫካ ውስጥ ነው ብላችሁ ታምናላችሁ? 4 ኪሎ ማለት እዚህ ጋር ነው። እና የሆነ መጫወቻ፣ የልጆቹ መጫወቻ ከሰኞ እስከ አርብ ድረስ በስራ ተጠምደው እዩት። ልጆቹ እየተጫወቱ ነው። መቼም አረብ ሀገር ነው እንደማትሉኝ እርግጠኛ ነኝ። Sister ናት እዛ ጋ ያለችዋ፣ ነጭ ሹራብ ለብሳ ከዛ ጋር እያጫወተች ነው። Sister ናት እዛ ጋ ማለት ነው። እዛ ጋር ደግሞ ምግብ አለ። ምግቡ በጣም ውድ ነው። አንድ ሚሪንዳ ስንት እንደሆነ ታውቃላችሁ? አንድ ሚሪንዳ 80 ብር ነው የሚሸጠው። ውሃ ደግሞ ስንት ብር ነበረ? 70 ብር ነው ምናምን ነገር፣ እንደዛ ነገር ነው እላችኋለሁ። እና የኢትዮጵያ ወላጆች እንግዲህ እሁድ እሁድ ነው እያመጡ ዘና የሚያደርጓቸው። እዛ ጋር ማለት እዛ ጋር መጫወቻ አለ። እዛ ጋር people አለ፣ በጣም ብዙ ህዝብ አለ። እዛ ጋር መጫወቻ፣ እዚህ ጋር ደግሞ ቁጭ ብሎ ሰው እላችኋለሁ። እዚህ ጋር እየተጫወቱ ነው ልጆቹ። የኢትዮጵያ ወላጅ እንደዚህ እያደረገ ነው እንግዲህ ያኖራቸው ያጫውታቸው። በጣም ለውጥ አለ በነገራችን ላይ። በፊት እዚህ መጫወቻ የለም ምናምን ነገር እና አሁን በጣም ለውጥ አለ። አንድነት ፓርክ ይባላል። አንድነት ፓርክ ማለት እንግዲህ 4 ኪሎ ነው። 4 ኪሎ ማለት ደግሞ አብይ ያለበት ሰፈር ማለት ነው። እዚህ ጎረቤት ነው እና አብይ ያለበት ጎረቤት እዚህ ነው ያለው። አሁን የሆነ ነገር ቢፈጠር በቃ ማለቃችን ነው ከዚህ። ስለዚህ ቶሎ ብለን ወደ ቤታችን እና ከእነሱ ጋር መጥቼ ነው እላችኋለሁ። እና በጣም ለውጥ አለ፣ ይገርማችኋል። በጣም ለውጥ አለ፣ አይገልጸውም። አንድነት ፓርክ እንደተሰራ አካባቢ በነፃ ነበረ፣ የምታስታውሱ ሰዎች ማለት ነው። በነፃ ነበር የምትገቡት። ከዛ አሁን 100 ብር ሆኗል ማለት ነው። አይ 100 ብር አይጎዳም፣ 100 ብር አይጎዳም፣ ችግር የለውም። ግን ሚጎዳ ውስጥ ያለው የሚሸጠው በቃ ራብ መሞታችሁ ነው። ምክንያቱም ማለት ነው እንትን ምንድን ነበር፣ ምክንያቱም አንድ ሚሪንዳ 80 ብር ከተሸጠ አስቡት እንግዲህ ምግብ በርገር አለ፣ ምን አለ፣ ምን አለ፣ የሌለ የለም በነገራችን ላይ። እና በጣም ውድ ነው። ደስ ይላል ልምላሜው ምናምን ምናምን። የአብይ ሰፈር እንግዲህ ይህን ይመስላል። ይሄ ደግሞ ወንበር ወላጅ የሚቀመጥበት ነው። ከዚህ ጀምርና በጣም ረጅም ነው። የሌለው ግን እዚህ መግባት አይችልም በነገራችን ላይ፣ ምክንያቱም በጣም ውድ ነው ምግባቸው፣ በርገራቸው ምናምን ምናምን፣ በቃ የሌለ የለም። ኢትዮጵያ ወላጅ እንግዲህ ከሰኞ እስከ ዓርብ ያለችዋን እንግዲህ በስራ busy ይሆናሉ። እንግዲህ እሁድ እሁድ ነው እንግዲህ ልጆቻቸውን ፈታ የሚያደርጉ የኢትዮጵያ ወላጅ እንግዲህ እስኪ ሲያሳዝኑ። የሌለ የለም። አይስክሪም ትላላችሁ ምናምን። አንዱ አይስክሪም ስንት እንደሆነ ታውቃላችሁ? 100 ብር ነው። የሚገርማችሁ እስኪ ወደዛ ላስጎብኛችሁ። እዛ ታክሲ አለ እዛ። አሁን አብይ እዚህ ውስጥ ማን ይኖራል ብሎ ይገምታል? እዚህ ውስጥ ነው ያለው እንግዲህ አብይ። 4 ኪሎ፣ 4 ኪሎ ይሄን ይመስላል። ጫካ ነው 4 ኪሎ። ከተማ ምናምን ይመስላችኋል? 4 ኪሎ ሲባል አይደለም፣ እንደዚህ ጫካ ነው። እንግዲህ እዚህ ውስጥ ነው ያለ ቤተ መንግስቱ ማለት እንግዲህ እዚህ ውስጥ ነው ያለው፣ እዚህ ጫካ ውስጥ ማለት ነው። እንዳይገኝ ማለት ነው።
ጋር ጠባቂዎች ምናምን ሁሉ በቃ ፎክ ተክ እያሉ ነው። እዛ ጋር ጠባቂዎች አሉ። እዛ ጋር ሩቅ አይታያችሁም እንጂ። ብቻ እንደዚህ ነው እላችኋለሁ። እንግዲህ የኢትዮጵያ የእሁድ ውሏችን ይህን ይመስላል እላችኋለሁ guys። እንግዲህ መቼም ሀገራችን አይደለም እንደማትሉ እርግጠኛ ነኝ። አያችኋ ከተማው ምናምን እዛ ሰማይ ጠቀስ ፎቅ ምናምን አለ። ደስ ይላል። ልምላሜው ምናምን በጣም ደስ ይላል። የእውነት ደስ የሚል ቦታ ነው። በነገራችን ላይ በየቦታው ነው እንደዚህ አይነት ነገር እንትን ያለ በየቦታው ነው። እዛ ጋር አዳራሹ ጋር በጣም የሌለ የሌለ ምግብ አለ። ግን ውድነቱ ውድ አይደለም። የሌለ ነገር የለም። በርገር ብትሉ፣ ቺፕስ ብትሉ፣ ምን ብትሉ፣ አይስክሪም ብትሉ፣ እንደነገርኳችሁ አንድ አይስክሪም 100 ብር ነው የሚሸጠው። እዚህ ጋር እየላሱ ነው ልጆቹ። ልጆቹን አያችሁ አያችሁ፣ ልጆችን እየበሉ ነው። አንዱ አይስክሪም 100 ብር ነው የምትሸጠው። እና ከውድነቱ በስተቀር ሀገራችን እውነት ለመናገር ደስ የሚል ነገር አለው። እዛ ጋር people እንግዲህ እያጫወተ ነው። እዛ ጋር people አለ። እዛ ጋር utility መጫወቻ ቦታ የሌለ ነው ያለው። ሁሉም ነገር አለው። ነገራችን ላይ ልምላሜው በቃ ደስ ይላል እውነት ለመናገር ማለት ነው። ግን ውድነቱ ላይ ድረስ ነው። ለነገሩ መሪያችንም ተናግሯል። ሶስት አይነት ሰው አለ፣ ነዋሪ፣ አኗኗሪ እና ደግሞ መኖር የማይችል ብሏል። ስለዚህ አኗኗሪ ሆነን እንኖር እስከ ጊዜው ድረስ ምን ይደረግ እንጂ ብር ካላችሁ ኢትዮጵያ ደስ ትላለች። እውነት ለመናገር ኢትዮጵያ ውስጥ ለመኖር ደስ ይላል ብር ካላችሁ። ብር ከሌላችሁ ግን ብር ከሌላችሁ አኗኗሪ ሆናችሁ መቅረታችሁ። ስለዚህ በዚህ ሰዓት አስፈላጊና ትልቁ ዋነኛው ነገር ብር ነው guys። ብር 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 ከሌለን በቃ አኗኗሪ ሆነን መቅረታችን ነው። እና guys እንደዚህ ነው እላችኋለሁ የዛሬው ውሏችን። የዛሬ የእሁድ ውሏችን እንግዲህ ከነ ሚጢጢ ጋር እየተሯሯጥን ነው የዋልነው። እኔስ ቁጭ ብዬ ነው የዋልኩት፣ እየተሯሯጥኩ አይደለም። ያው sister ናት ባለልጅቷ። እኔ እዛ የሰለቸኝ እናቴ ስልችት ያለኝ እዚህ መጫወቻ ቦታ ሄዶ መሯሯጥ አልነበረ እና እላችኋለሁ። አሁን እግዚአብሔር ይመስገን ሀገሬ ላይ ፈታ ዘና እያልን ነው እንግዲህ። ከኑሮ ውድነት በስተቀር ሌላው ነገር አሾይና ነው። ምንም ደስ የሚል ነገር ነው። ኑ ሀገራችሁ ላይ ፈታ ዘና በሉ እላችኋለሁ። በያላችሁ ሰላማችሁ በዝቶ ይትረፍልኝ። አመሰግናለሁ ስለምታበረታቱኝ፣ አይዞሽ በርቺ ጠንክሪ ስለምትሉኝ አመሰግናለሁ። በሌላ በተለያየ ቪዲዮ እስከምንገናኝ ደግሞ ሰላም ቆዩ እላችኋለሁ። ይህ ቦታ መምጣት ለምትፈልጉ ሰዎች፣ ልጆቻችሁን ይዛችሁ ለመምጣት የምትፈልጉ ሰዎች አንድነት ፓርክ ይባላል። 4 ኪሎ ነው የሚገኘው። አብይ ጎረቤት ነው እላችኋለሁ። እዛ መጣችሁ እሁድ እሁድ ይዛችሁ መጣችሁ ልጆቻችሁን ማዝናናት ትችላላችሁ እላችኋለሁ።
በተረፈ ሰላማችሁ ይብዛ ውዶችዬ። በሌላ ቪዲዮ እስክንገናኝ ሰላም ቆዩልኝ።